ማፍረስና መውረስ ስራ ተብሎ ራሱ ሲቆጠር
እስከ ህይወት መስዋዕትነት፣ የተለያየ አካል ጉድለት፣ የተለያዩ ነገር ይደርስባቸዋል።
ቀድመው መቆጣት ማስረዳትን መሰረት ያላደረገ
ድንጋይ፣ መውጊያ ጩቤ፣ የተለያዩ ነገሮችን ይዘው ነው የሚሄዱት።
ኪሳቸው እስከተገባላቸው ድረስ በቃ መኖር የሚቻልበት ከተማ ነው እስከሚባል ድረስ
ህዝቡም በማወቅም ባለማወቅም በቃ አባራሪዎች፣ አጥፊዎች ብሎም ሌቦች አድርጎ ስለሳለ
እርስዎ የሚመሩት ተቋም ውስጥ ያሉ ደንብ አስከባሪዎች የሰው ልጆች ናቸው። እዚህ ጋር ያለውም ንብረት የሰው ልጅ ነው፣ የሀገር ነው። የሆነ የግል ጠብ ያለ የሚመስል አይነት አፈራረስ ለምንድን ነው?
ፈቃዱ እኮ መብቱ እኮ ለባለ ንብረቱ ይሰጣል እንዲያነሳ።
ገባኝ። ካላዳነ እናንተም ንብረቱን እንዲጠቀም በሚያስችለው መልክ ብታፈርሱለት ምን አለበት? ምን ግልግሉን ከማውጣት ነው።
ደንብ ማስከበር ሲጀምር አፍራሽ ኃይል አይደለም፣ ደንብ አስከባሪ ነው።
እሺ። ለምሳሌ የእግረኛ መንገድ ያልቃል አይደል? የሚያልቅበት ቦታ የሆነ ግንባታ ጋር ሲደርስ ይቆማል። የብስክሌቱና አስፋልቱ ይቀራል እና ወደኋላ ልመለስ ነው፣ በአየር ላይ ልሄድ ነው፣ ወዴት ልሂድ? ከዛ አቋረጥከው ብላችሁ ልትቀጡኝ ነው?
ወደኋላ አትመለስም።
ወዴት ልሂድ?
እስካመቻቸን ድረስ ነው የምንቀጣ። ያ ነገር ከሌለ አንቀጣም ማለት ነው።
ገንዳ በሌለበት ቦታ ሸንኮራ ልጣጭ ብጥልስ? እሱም ባልተሟላበት ልል ነው እና በኪሴ ይዤው ልሂድ?
አትችልም።